የሕዝቦች የወል ታሪክ ለጠንካራ የሀገረ መንግስት ግንባታ ያለውን ሚና በአግባቡ መጠቀም እንደሚገባ የሰላም ሚኒስትር ብናልፍ አንዱዓለም ገለጹ። የሰላም ሚኒስቴር ከኢትዮጵያ የታሪክ ባለሙያዎች ማህበር ጋር በመተባበር ታሪክ ለህብረ ብሔራዊ አንድነት ግንባታ በሚል መርህ የምክክር መድረክ አካሂዷል። በመድረኩ የተገኙት የሰላም ሚኒስትር ብናልፍ አንዱዓለም የሀገር ግንባታ ስራ ከታሪክ አስተምህሮ ጋር በእጅጉ የተቆራኘ መሆኑን ገልጸዋል። ትውልዱ የትናንቱን ታሪክ ተረድቶ ከዛሬው ጋር እያቆራኘ እንዲሄድና እሴቱን እንዲጠብቅ የታሪክ ባለሙያዎች ትልቅ ኃላፊነት እንዳለባቸውም ተናግረዋል። በተለይ የህዝቦች የወል ታሪክ ለጠንካራ የሀገረ መንግስት ግንባታ ያለውን ሚና በአግባቡ መጠቀም ይገባል ነው ያሉት። ታሪክ በኢትዮጵያ ሀገረ መንግስት ግንባታ ውስጥ ትውልድን በአግባቡ እየቀረጸ ለመሄድ የማይተካ ሚና እንደሚጫወትም በመጠቆም፣
ታሪክ የሀገር ግንባታ መሰረት መሆኑ ብቻ ሳይሆን የሀገር ግንባታና ታሪክ በማንኛውም መመዘኛ ሊነጣጠሉ የማይችሉ፣ ታሪክ በሀገር ግንባታ ስራ ላይ ቁልፍ መሳሪያ እና የሁሉ ነገር ማጠንጠኛ ሆኖ እናገኘዋለን። ጠንካራ ኢትዮጵያ የምንመኛትን፣ ሁላችን ለልጆቻችን ልትሆን የምንፈልጋትን ኢትዮጵያ ለመገንባት ከፍተኛ ርብርብ እየተደረገ ያለበት ወቅት ነው። ስለሆነም በዚህ ወቅት ሁላችን በየተሰማራንበት የስራ መስክና ሙያ የምንችለውን ሁሉ በማድረግ የኢትዮጵያ ብሔረ መንግስት ግንባታ ወይም የኢትዮጵያ ሀገር ግንባታ ስራ በተሳካ ሁኔታ ውጤታማ እንዲሆን የበኩላችሁን አስተዋጽኦ እንደምታደርጉ እምነቴ የጸና ነው።
የኢትዮጵያ የታሪክ ባለሙያዎች ማህበር ፕሬዚዳንት ኤሜሪተስ ፕሮፌሰር ባህሩ ዘውዴ ማህበሩ እንደገና ከተመሰረተ የካቲት 23 ቀን 2013 ዓ.ም ወዲህ በርካታ ስኬታማ ስራዎች መስራቱን ተናግረዋል። ከትምህርት ሚኒስቴር ጋር በመተባበር ተቋርጦ የነበረውን የጋራ ታሪክ ኮርስ እንደገና ማስጀመር መቻሉን ተናግረዋል። ትስስርና መስተጋብር በኢትዮጵያ ታሪክ በሚል ርዕስ ሶስት ተከታታይ አውደ ጥናቶችን በማካሄድ የጥናታዊ ጽሑፎችን ማሳተም መቻሉንም ተናግረዋል። ታሪክ ለሀገረ መንግስት ግንባታ የበኩሉን እንዲያበረክትም እየሰራ መሆኑን ጠቁመው፣ ታሪክ የችግር ሳይሆን ሁሌም የመፍትሄው አካል ስለመሆኑም ጠቁመዋል። በመድረኩ የብሔረሰባዊና ሀገራዊ ታሪክ ተዛምዶ በሚል ርዕስ ጽሑፍ ያቀረቡት ዶክተር መሐመድ ሀሰን በኢትዮጵያ ከጦር ሜዳ ገድል ጎን ለጎን በተለያዩ የህይወት መስኮችና በሀገር ግንባታ ሂደት ውስጥ ሊነገሩ የሚገቡ ታሪኮች መኖራቸውን ገልጸዋል። ለአብነትም ትውልዱ ሊማርባቸው ከሚገቡ ጀግንነቶች መካከል በዲፕሎማሲ፣ በሳይንስና ቴክኖሎጂ፣ በስፖርት እንዲሁም በአካባቢ ጥበቃ መስኮች የፈጸሟቸው ታሪኮች ሊነገሩና ለትውልድ ሊተላለፉ እንደሚገባ ጠቁመዋል። በመድረኩ የተገኙት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እንዲህ ያሉ መድረኮች ለሀገራዊ የምክክር ኮሚሽን እንደ ግብዓት የሚያገለግሉ ናቸው ብለዋል። ሀገራዊ የምክክር ኮሚሽን ብሔራዊ መግባባትን ለመፍጠር እየሰራ መሆኑንም ተናግረዋል። ሌላኛው የመድረኩ ተሳታፊ መሐመድ አብዱላሂ የወል ታሪኮችን በማጉላት ለሀገረ መንግስት ግንባታ ማዋል እንደሚገባ ጠቁመዋል። በተካሄደው የምክክር መድረክ ሚኒስትሮች፣ የሀገራዊ ምክክር ኮሚሽን ኮሚሽነሮች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የታሪክ ምሁራንና ጥሪ የተደረገላቸው እንግዶች ታድመዋል።